እነ ጀነራል አበባው ታደሰም ጭምር ነው ያሉበት። አስረስ ምስራቅ ጎጃም የሚጫወትበት ለራሱ ጥቅምና ለብአዴኖች እገዛ ለማድረግ ነው። በአንዳንድ ከተሞች ያሉ የብአዴን ተወካዮች ቀጥታ ከአስረስ ጋር በማውራት ፋኖ እንዳይገባብን ብር እንክፈልህ፣ አንተ እርዳን ብለውት የሰራባቸው ቦታዎች አሉ። ምስራቅ ጎጃምን ለብአዴን ለማስረከብ ሲባል በእነተመስገን ጥሩነህ በኩል የፋኖዎችን ስልክ ሳይቀር እያስጠለፈ መረጃውን ላወጣብህ ነኝ እያለ እያስፈራራ ሲፈረካክስ የከረመው አስረስ ማረ ነው። አስረስ በቀጥታ ታጋዮችን ስልክ ያስጠልፋል። ከማን ጋር እየሰራ ይመስላችኋል? አብዛኛው በፋኖዎችና በፋኖች መካከል የሚወጡ የስልክ ቅጂዎች፣ ልብ በሉ፣ አብዛኛው በፋኖና በፋኖች መካከል የሚወጡት የስልክ ቅጂዎችን የሚያስወጣቸው አስረስ ማረ ነው። አስረስ የሚሰራው በሙሉ አቅሙ ከብአዴን ጋር ነው። አስረስ 24 ሰዓት በነፃነት ድሮን የለ ምን የለ እንደፈለገ ስልክ ይደውላል፣ ኢንተርኔት ይጠቀማል፣ interview ይሰጣል። ያውም ብዙ የማይቀያየር በ normal መደበኛ ስልኩ የእሱ አይጠለፍበትም፣ ድሮን አይታዘዝበትም። ምክንያቱም ራሱ ነው የሚያሳዝዘው። ለወደፊት ፋኖች መጠንቀቅ ያለባቸው አጠገባቸው ካለው የብአዴን አሻጋሪ ከሆነው ከአስረስና ከቡድኑ ጋር ነው። ምስራቅ ጎጃም የጀግና መፍለቂያ የበላይ ዘለቀ መንደር ነበር። ያን የመሰለ አቅም ያለው አካባቢ ፋኖ ወደ ደራና ወደ አዲስ አበባ ጉዞ እንዳያደርግ ባለያየ ሴራ እና አስረስ አዳከሙት። ወደ አባይ በረሃ፣ ወደ ኩዩ፣ ወደ ኦሮሚያ ክልል ይሻገራል ተብሎ ይጠበቅ የነበረውን አስፈሪውን የፋኖ ኃይል እነ አስረስ ምስራቁን ለሚኒሻና ለብርሃኑ ጁላ ቀይ ሽንኩርት መከላከያ አስረክበው ወደ ምስራቅ፣ ወደ ምዕራብና ሰሜን ጎንደር፣ ወደ ሰሜን ጎጃም እንዲሻገር እንዲያፈገፍግ አደረጉት። በአራቱም አቅጣጫ ከውጭም ከውስጥም የሚሰበሰበው እርዳታ የሚገባው በአስረስ ማሬ በኩል ነው። በዚያ ብር ቡድን ይገዙበታል እንጂ አንድም ቀን ድርጅታዊ ስራ ሰርተውበት አያውቁም። ለዚህ ደግሞ የአማራ ፋኖ በጎጃም ስራ አስፈጻሚ መጠየቅ ይችላል። በጣም ድሃ ነው። እና አስረስ ግን ሲፈልጉ ዲሽቃ፣ ሲፈልጉ ስናይፐር በሰከንድ ይገዙና ይደልላሉ። እንዲያውም ሌላው የስራ አስፈጻሚ አባል ወደ ብርጌዶች ለማስተባበር ለማሰልጠን ሲሄድ በጣም ይሸማቀቃል። ምክንያቱም እነ አስረስ ሲሄዱ አስተምረው ሳይሆን ፎቶ ተነስተው ደስኩረው በሬ ገዝተው አብልተዋቸው ጥብስ ከዱለት አኝከው ይሄዳሉ። ሌላው ብር ስለሌለው በሬ ገዝቶ አብልቶ ማስተማር ስለማይችል በየሄደበት ይሳቀቃል። አስረስ ምስራቅ ጎጃምን አጥፍቶ ምዕራቡንም ለማጥፋት ነው እንጂ የኔ የሚለው ብአዴንን ማትረፍ ብቻ ነው። ከቅባትና ተዋህዶ ጋር ባለውም የአስረስ ሃይማኖት ምናልባት ሌላውን ደብቆት ካልሆነ በስተቀር ሆድና ፖለቲካ ነው። አስረስ እስካሁን በመጣበት liberal pagan ነው፣ የእኔ እምነት ነው የሚለው የለውም። ይህንን ደግሞ ሲአይኤ ዳንግላ ላይ ካሰለጠነው በኋላ ነው ይባላል። ሲአይኤ ዳንግላ ላይ ካሰለጠነው በኋላ ነው ይባላል። ዋናው የአስረስ ጉዳይ እምነት አልባ አማራ እንዲፈጠር ነውርን፣ ድፍረትን ለአማራ ፋኖ በጎጃም ማለማመድ ነው። በ60,000 ብር ሴት ገዝቶ የሚሰስን ሃይማኖቱ ምንድን ነው? ያውም አንዲት ብቻ አይደለችም። በየሳምንቱ እየቀያየረ ነው በደርዘን ሴት የሚሸምተው። ምክንያቱም ብር አያልቅበት። ብአዴንና ዲያስፖራ አሉለት። የሰላም ካውንስል ባለሀብቶችም ያግዙታል። አስረስ ቅባትም አይደለም ተዋህዶም አይደለም። አሁን ያለበት 99% pagan።
ነው። አስረስ ካልፈራ በስተቀር ሮብ አርብም አርዶ ይበላል። ምክንያቱም ባለፈው በጾመ ነቢያት ከነማርሸት ጋር የጨረሳቸው ፍየሎች ምስክር ናቸው። አስረስ እምነት ምንድን ነው? ለጎጃምስ ይመጥናል? አልፎ ተርፎ ለአማራ ይመጥናል? አስረስ የሚጓዘው እና አሜሪካ በሚሰጡት አቅጣጫ ብቻ ነው። አዋቂዎችን እያጠፋ አዋቂ አዋቂ የሚጫወተው ብቸኛ አይተኬ ሆኖ ለመታየት ነው ይላል። ልቀጥል ዘመዴ ብሎኛል። ልቀጥል ብሏል። ልቀጥል። የአማራ ምሁራን የሆኑ አካላት ከተለያዩ ዩኒቨርሲቲዎች እና ተቋማት መታገል እንፈልጋለን፣ ወደ እናንተ እንምጣ ሲሉት አስረስ የሚመልሰው እኛ ጋር ብዙ ምሁር አለን፣ ትግሉም አልቋል፣ ከዚያው እንገናኛለን፣ አትምጡ እያላቸው የመለሳቸው የአማራ ሊቃን ብዙ ናቸው። ከውስጥ ያሉትን አስመርሮ አሳርሮ አኮስምኖ እንዳይሰሩ እጅና እግራቸውን ሽባ አድርጎ ያስቀምጣቸዋል። ከእዙ ጀምሮ በየክፍለ ጦሩ አቅም ያላቸው የተማሩ ታጋዮች የሚደርስባቸው ሽሙጥ፣ መዋከብ፣ መገፋት ቀላል አይደለም። ምሁራኑ ለማስተማር በሚሄዱበት ፖለቲካ አያስፈልግም፣ ትግል ብቻ ነው የሚያስፈልገው፣ እንዳትሰሟቸው እያለ ስንቱን ምሁር አቅም አልባ አድርጎ እንዳስቀመጠው መላው የጎጃም ታጋይ የሚያውቀው ነው። እናንተ ወታደር ናችሁ፣ ትምህርት አያስፈልጋችሁም፣ መታዘዝ ብቻ ነው እያለ የሚያደነቁራቸው ለዓላማ ነው። ለምን ብለው መሞገት እንዳይችሉ ስለሚፈልግ ብቻ ነው። በዚህ ሰበብ ተሳቀው ለምን ወደ ትግሉ ገባው የሚሉ ምሁራን ትንሽ አይደሉም። የአስረስ ዓላማ አማራ ይልቁንም ጎጃም ተቋም የለሽ ምሁር የለሽ ሆኖ ተውሸልሽሎ እንዲቀር ማድረግ ነው። ጠንካራ ብርጌድ ካለም አስረስ ይናደዳል። አድብቶ ሳይከፋፍላቸውና ሳያጣላቸው አይቀርም። የዚህ ማሳያው ጀግናው የኤፍሬም አጥናፉ ብርጌድ ነው። 18 ጊዜ ተዋግቶ ጠላት የመለሰ ብርጌድ ነው። ከዚህ በፊት ወደ 11 ሚሊዮን ብር የዘረፋቸውን አንሙት የተባለውን የብአዴን ከፋፋይ ሌባ ሰው መሪ አድርጎ የሾመላቸው አስረስና ቡድኑ ነው። በየቦታው የማይታመኑ ጦር የማይወዳቸውን ሰዎች የሚሾምበት ምክንያቱ ታጋዩ ከነዚህ ብአዴን ይሻላል ብሎ ትግሉን እየተወ እንዲሄድ ታስቦ የሚደረግ ነው። በዚህ ምክንያት የሶስተኛ ክፍለ ጦር ቃል አቀባይ ህዝብ ግንኙነት የነበረው ታጋይ ትግሉን ትቶ ኬንያ ይሁን ዩጋንዳ ገብቷል። ከአንደኛ ክፍለ ጦር መሳሪያቸውን እየሸጡ የጠፉ ታጋዮች ምስክር ናቸው። እና አስረስ የሚፈልጉት ይሄንን ነው። እያስመረሩ እያሰለቹ ታጋዩን ከትግል ማስወጣትና ሜዳውን ለብልጽግና አመቻችቶ መስጠት። አሁን ሰሞኑን ምን ብለዋል? እከሌ የዚህ ቡድን ኃላፊ ነው፣ እከሌ የዚህ ቡድን መሪ ነው፣ እከሌ የዚህ ቡድን እንትን ነው በማለት ምን አደረጉ? ያዝ ነው ተቆጣጠር ነው። የጦር መሪ አድርጎ ስንቱን ሲጨፈጭፍ የከረመውን እንትን አድርገን ያዝ ነው ይላሉ። አሳ ደግሞ ምን ብለው ኬንያ ኡጋንዳ ገብቶ ለእነሱ ዜና ሲሰራላቸው የነበረውን ሄዶ ደግሞ ኤቢሲ የተቀጠረውን ከዛ ወጥቶ ሌላ ቦታ የሄደውን ሰውዬ ደግሞ ከዚህ በኋላ ይሄ ሰው በአማራ ፋኖ ጎጃም ዜና የሚሰጥ ከሆነ ምንትስዬ እንዳትቃወሙ እንዳትቀበሉት፣ የሚያምር letter heading ያለው ማህተም ያለው የዘመነ scan የተደረገ ማህተም ፊርማ አስቀምጠው ህዝቡን ያደነዝዙታል። ይሄ የታየ ነው፣ እያያችሁት መስጠት ነው ማለት ነው። አስረስ በሃይማኖታቸው ጠንካራ የሆኑ ታጋዮችን በጣም አጥብቆ ነው የሚጠላቸው። ምክንያቱም ደግሞ እነዚህ በገንዘብ አይታለሉም፣ ትግሉን አሳልፈው አይሸጡም ብሎ ስለሚያስብ ነው። እኛ የነጻነት ሊበራል ታጋዮች ነን፣ ሃይማኖት በትግል ውስጥ አያስፈልግም ብሎ ስለሚያምን በአደባባይም እንደተናገረው የሃይማኖት ጥላቻው ጥግ የደረሰ ነው። የሚጸልይ የሚጾም ሰው ያስጠላዋል። ሃይማኖት ያላቸው ሰዎች ከየትኛውም የመሪነት መስመር መግባት የለባቸውም ብሎ የሚያቧድነው መቆሚያ የእምነት ሕሊና የሌላቸውን ነው። የሚገርመው ብአዴንም ሰሞኑን በየአዳራሹ ይወያይበት የነበረው አጀንዳን መመሳሰሉ ነው። ብአዴኖች በስብሰባዎች አሁን እያስቸገሩን ያሉት በገንዘብም ሆነ በተለያየ ጥቅማ ጥቅም የማይደለሉት ሃይማኖተኞች ናቸው ያስቸገሩ።